ውድ የሰቨን ስፒሪት ቲቪ ተከታታዮቻችን፣ ሳምንታዊ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ፍጹም በላቸው ነኝ። በወርሃ ነሐሴ 12 2013 ዓ.ም በአዲስ አበባ በጣለው ከባድ ዝናብ በመካኒሳ በሚገኘው መካነ ኢየሱስ ሴሚናሪ ቅጥር ግቢና በተለያዩ የከተማ ክፍሎች የሰዎች ሕይወት አልፏል። በንብረት ላይም ጉዳት ደርሷል። ሐዋርያ ዘላለም ጌታቸው በቦታው በመገኘት በደረሰው የጎርፍ አደጋ ከልብ ማዘናቸውንና ሕይወታቸውን ላጡ ቤተሰቦችም መጽናናትን ተመኝተዋል። በዕለተ ረቡዕ ነሐሴ 12 2013 ከሰዓት በኋላ በጣለው ከባድ ዝናብ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 መካኒሳ በሚገኘው መካነ ኢየሱስ ሴሚናሪ ቅጥር ግቢ፣ በአስኮ፣ በአደይ አበባና በጎልፍ ክለብ አካባቢዎች በደረሰው ከባድ የጎርፍ አደጋ የሰዎች ሕይወት አልፏል። በጎርፉ አደጋ ሳቢያ መንገዱ ጭምር ተዘግቶ የነበረ ሲሆን የድንገተኛና የእሳት አደጋ ሰራተኞች የከፋ ሰብአዊ ጉዳት እንዳይደርስ ከፍተኛ ጥረት ሲያደርጉም ነበር። በደረሰው የጎርፍ አደጋ ከልብ ማዘናቸውን የገለጹት የአዲስ አበባ መስተዳድር ምክትል ከንቲባ ወይዘሮ አዳነች አቤቤ ከማጽናናት ባለፈ ተጎጂዎችን የማቋቋምና ሌሎች አስፈላጊ ድጋፍ እንዲደረግላቸውም የከተማ አስተዳደሩ ከፍተኛ ጥረት እያደረገ መሆኑን ገልጿል። በከተማዋ ለጎርፍ ተጋላጭ የሆኑ እና የውሃ ተፋሰስ ስፍራዎችን የማጽዳት ስራ ለማከናወንና የጎርፍ አደጋን አስቀድሞ ለመከላከል ተጨማሪ ስራዎችን ለመስራት አመላካች መሆኑንም ጠቁመዋል። አሁንም መረጃዎች እንደሚያመላክቱት በመጪዎቹ ቀናት ከፍተኛ መጠን ያለው ዝናብ ስርጭት ስለሚኖር ነዋሪዎች አስፈላጊውን ጥንቃቄ እንዲያደርጉ አደራ ብለዋል። ሐዋርያ ዘላለም ጌታቸው በቦታው በመገኘት በደረሰው የጎርፍ አደጋ ከልብ ማዘናቸውንና ሕይወታቸውንም ላጡ ቤተሰቦች መጽናናትንም ተመኝተዋል። የሰቨን ስፒሪት ቴሌቪዥን ጣቢያም ሕይወታቸውን ላጡ ቤተሰቦች መጽናናትን ይመኛል።
ወገኖቼ፣ አሁን የምንገኘው የመካነ ኢየሱስ ሴሚናሪ ላይ ነው። እዚህ ስፍራ ላይ የሆነው ነገር በጣም የሚያሳዝን ነው። የተለያየ ቁጥር ነው እየሰማን ያለነው። ወደ ጌታ የሄዱ እህት ወንድሞቻችን እንዲሁም ሕፃናት ቤተሰቦች አሉ። እግዚአብሔር አምላክ ለመካነ ኢየሱስ ቤተክርስቲያን መሪዎችና እንደዚሁም ደግሞ ምዕመናን ሁሉ መጽናናትን እንዲሰጥ እንመኛለን። ያም ብቻ አይደለም፣ ክርስቲያኖች ሁሉ ባላችሁበት ጸልዩላቸው። እግዚአብሔር አምላክ ልባቸውን እንዲያጽናና መጸለይ አለብን። አሁን ክርስቲያኖች በአንድ ልብ ተያይዘን በሚሆነው ነገር ሁሉ የኛ ሆን አድርገን አስበን አብረን የምንሰራበት ነው። ይሄ ቦታ እንደገና መነሳት አለበት። ለዚህ ደግሞ እጃችሁን ያላችሁን ነገር ሁሉ አስተባብራችሁ ወጣቶችም committed ሆናችሁ መታችሁ ይህንን ማጽዳት አለብን። የምንችለውን ነገር ሁሉ ክርስቲያናዊ ትብብራችንን ማሳየት አለብን። በብዙ ሃይማኖቶች እንደዚህ አይነት ነገር ሲፈጠር የሚወስዱትን እርምጃ ታውቃላችሁ። ሁላችንም መተባበር አለብን። መሪዎች የሆናችሁ የቤተ ክርስቲያን መሪዎች ወደዚህ ስፍራ እየመጣችሁ እያያችሁ የምትችሉትን እያረጋችሁ ከመሪዎች ጋር በማጽናናት በመደወል አበረታቷቸው። እግዚአብሔር አምላክ መጽናናትን ለሁላችን ይስጥ።
ጠቅላይ ሚኒስትር አብይ አህመድ በያዝነው ሳምንት በቱርኳ መዲና አንካራ የስራ ጉብኝት አድርገው ተመልሰዋል። የኢትዮጵያና የቱርክ የሁለትዮሽ ግንኙነት 125ኛ ዓመት ላይ የተከናወነ ሲሆን ጠቅላይ ሚኒስትሩ በሀገሪቱ ያደረጉት ይፋዊ ጉብኝት አራት ስምምነቶችን በመፈራረም ተጠናቋል። በጉብኝቱ መካከል ጠቅላይ ሚኒስትር አብይ አህመድ በአኒትካቢር መካነ መቃብር የመታሰቢያ ጉንጉንም አስቀምጠዋል። በያዝነው ሳምንት በቱርኳ መዲና አንካራ የስራ ጉብኝት ያደረጉት ጠቅላይ ሚኒስትር አብይ አህመድ የእንኳን ደህና መጡ አቀባበል ተደርጎላቸዋል። ፕሬዚዳንት ረሲፕ ጣይብ ኤርዶጋን በብሔራዊ መንግስታቸው ያደረጉላቸው አቀባበል እጅግ ደማቅ ነበር። የኢትዮጵያና የቱርክ የሁለትዮሽ ግንኙነት 125ኛ ላይ የተከናወነ ሲሆን ጠቅላይ ሚኒስትር አብይ አህመድ በሀገሪቱ ያደረጉት ይፋዊ ጉብኝት አራት ስምምነቶችን በመፈራረምም ተጠናቋል። በዚህም በውሃ ዘርፍ ትብብር ለማድረግ የጋራ መግባቢያ ሰነድ፣ የወታደራዊ ማዕቀፍ ስምምነት፣ የፋይናንስ ድጋፍን የተመለከተ የትግበራ ሰነድና የወታደራዊ ፋይናንስ የትብብር ስምምነት ተፈራርመዋል። በጉብኝቱ መካከል ጠቅላይ ሚኒስትር አብይ አህመድ በአኒት ካቢር መካነ መቃብር የመታሰቢያ ጉንጉን አስቀምጠዋል። ኢትዮጵያ ከቱርክ ጋር ያላት ትስስር በመከባበርና በመተማመን የጋራ ግንዛቤ ላይ የተመሰረተ ሲሆን የበለጸገ ባህልና ትውፊት ለሞላቸው ሁለት የጥንታዊ ስልጣኔ ባለቤቶች የሚመጥን ነው ሲሉም ጠቅላይ ሚኒስትሩ ተናግረዋል። በቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን በቤተ መንግስት ለጠቅላይ ሚኒስትር አብይ ደማቅ አቀባበል ከተደረገላቸው በኋላ ሁለቱ መሪዎች ከልዑካን ቡድኖቻቸው ጋር በመሆን የሁለትዮሽ ውይይት አካሂደዋል። በውይይቱም ሁለቱ ወገኖች ትብብሩን በቀጣይ ለማጠናከር ያላቸውን ቁርጠኝነትም ገልጸዋል። ሁለቱ ሀገራት በወታደራዊ ሳይንስ ዘርፍ የፋይናንስ ድጋፍ ትብብር የሁለትዮሽ ስምምነትም ተፈራርመዋል። የሁለቱ ሀገራት መሪዎች በተገኙበት ስምምነቱን የተፈራረሙት የኢትዮጵያ የሀገር መከላከያ ሚኒስትር ዶክተር ቀነዓ ያደታና የቱርክ አቻቸው ናቸው። በዕለቱ ሀገራቱ ሌሎች ተጨማሪ ስምምነቶችንም የተፈራረሙ ሲሆን መሪዎቹም የጋራ ጋዜጣዊ መግለጫ ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት እኔንና ልዑካን ቡድኔን በዛሬው ዕለት በቱርክ በደማቅ አቀባበል ስለተቀበሉን ፕሬዚዳንት ረሲፕ ጣይብ ኤርዶጋንን አመሰግናለሁ። የፈረምናቸው ስምምነቶች የግንኙነታችንን መጠናከር ያመለክታሉ። ለኢትዮጵያ የልማትና መረጋጋት ጉዞ ቱርክ የምታደርገውንም ድጋፍ አደንቃለሁም ብለዋል። ቱርክ ለኢትዮጵያ ሰላምና ልማት እያደረገች ላለው ድጋፍና አድናቆታቸውንም ገልጸዋል። የተፈረሙት የሁለትዮሽ ስምምነቶች የሀገራቱ ትብብር ይበልጥ እንደሚያጠናክሩ ያላቸውን እምነት ገልጸዋል። ጠቅላይ ሚኒስትሩ በቱርክ በነበራቸው ቆይታ በሁለትዮሽና ቀጠናዊ የጋራ ትኩረት በሆኑ ጉዳዮች ላይም ተወያይተዋል። የኢትዮጵያ ሰላም መሆን እኛን ጨምሮ ለሁሉም ወሳኝ ነው። የኢትዮጵያን ሰላም መረጋጋት ማስቀጠል ይገባል። ግጭቶች እንደሚፈቱ ተስፋ አለኝ። በኢትዮጵያና በሱዳን መካከል የተፈጠረውን አለመግባባት መፈታት አለበት። ቱርክ ማደራደርን ጨምሮ ሰላም ለማምጣት የድርሻዋን ለመወጣትም ዝግጁ ናት ብለዋል የቱርኩ ፕሬዚዳንት ረጀብ ጣይብ ኤርዶጋን። በኢትዮጵያ የለውጥ ሂደት ከጀመረበት መጋቢት 2010 ዓ.ም ጀምሮ የኢትዮጵያና የቱርክ የሁለትዮሽ ግንኙነትን ለማጠናከር እየተሰራ ይገኛል። ኢትዮጵያ ለቱርክ ኢንቨስተሮች ምቹ ሁኔታን እየፈጠረችም ትገኛለች። የሁለቱን ሀገራት የቆየ ወዳጅነት ለማጠናከር በፖለቲካዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊና ማህበራዊ ዘርፎች በትብብር ለመስራት ተጨማሪ ስምምነት ተፈራርመናል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ከተከበሩ የቱርክ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ጋር የነበረንን ውድ ጊዜ አጠናቀን ወደ ሀገር ተመልሰናል። የቱርክ መንግስት እና ሕዝብ ያደረገልንን የወሳኝ ጊዜ ትብብር ሀገራችን ኢትዮጵያ መቼም አትረሳውም ብለዋል። ቱርክ ከሰሃራ በታች ለመጀመሪያ ጊዜ ኤምባሲ የከፈተችው በአዲስ አበባ እንደ አውሮፓውያን አቆጣጠር በ1926 ሲሆን ኤምባሲዋን ከዚህ በፊትም እንደ አውሮፓውያን አቆጣጠር በ1912 በሐረር የመጀመሪያውን ቆንስላ ከፍታ እንደነበር መረጃዎች ያሳያሉ። በሆሳና ከተማ የሚገኘው ተልእኮ ለትውልድ ቤተክርስቲያን 25ኛ ዓመት የብር ኢዮቤልዩ ክብረ በዓል ምክንያት በማድረግ በተለያዩ መርሃ ግብሮች በመከወን በደማቅ ሁኔታ አክብረዋል። የቤተ ክርስቲያኗ ዋና መጋቢ ሄኖክ አምዴ እዚህ ስቱዲያችን ድረስ በመገኘት ስለነበረው ዝግጅት እንዲሁም የእንኳን አደረሳችሁ መልእክትም አስተላልፈዋል።
ሰላም የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። ፓስተር ሄኖክ እባላለሁ። የሆሳና ኔትወርክ ከተማ መሪ ነኝ። በ25ኛው ክብረ በዓል ከነሐሴ 5 እስከ 9 በነበረን ፕሮግራም በጣም ድንቅና እጅግ ደስ የሚያሰኝ ፕሮግራም ነበረን። በእነዚህ ፕሮግራሞች የተለያዩ ፕሮግራሞች ተከናውነዋል። ከተማ ላይ የወንጌል ስርጭት የበዓሉን ምክንያት በማድረግ ስናደርግ ነበር። ከነዚህ ፕሮግራም ውስጥ አንዱ የሸንበላላ ሆቴል የ professional ስልጠና የነበረ ነው። በሐዋርያው ዘላለም ጌታቸው የእይታ ለውጥ በሚል ድንቅ የሆነ የትምህርት የምክር ጊዜ ነበረን እና እንዲሁም በቤተ ክርስቲያን ደግሞ በተለያዩ ሕፃናት ታዳጊዎች የተሰሩ ድራማዎች 25ኛው ክብረ በዓልን ሊያሳዩ የሚችሉ ፕሮግራሞች ተከናውነዋል። እንዲሁም documentary ፊልም ተከናውነዋል እና በእነዚህ ውስጥም የ25ኛውን ክብረ በዓል ምክንያት በማድረግ የኬክ ቆረሳም ነበረን። በእነዚህ ሁሉ ከፍ ያለ የእግዚአብሔርን እጅና መልካምነት አይተናል። በጣም ድንቅ የሆነ ጊዜዎችን አሳልፈናል። ስለዚህም እንደ ሆሳና ተልእኮ ለትውልድ ኔትወርክ ከተማ ሁላችሁንም የተልእኮ ለትውልድ ቤተሰብ የሆናችሁ እንኳን አደረሳችሁ። ከብር ኢዮቤልዩ ወደ ወርቅ ኢዮቤልዩ እንኳን በክብርና በድል አድራጊነት እግዚአብሔር አስገባችሁ ማለት እወዳለሁ። በዚህ ራዕይ ጥላ ስር ላላችሁ እና ዋና መሪዎች፣ assistants፣ በተለያየ አስተዳደር፣ ፋይናንስ እያገለገላችሁ ያሉ፣ በልዩነት ዋጋ እየከፈላችሁ ያላችሁ፣ በተልእኮ ለትውልድ ውስጥ ያላችሁ ሰራተኞች እንኳን እግዚአብሔር አምላክ ለዚህ ክብር አደረሳችሁ። እንዲሁም የ Seven Spirit ያላችሁ ስቱዲዮ አብራችሁ የምትሰሩ፣ በተለያየ ተልእኮ ለትውልድን ባላችሁ ጥበብና እውቀት እያስተዋወቃችሁ ያላችሁ፣ ከምንም በላይ ለእናንተም ደግሞ እንኳን አደረሳችሁ ማለት እወዳለሁ። እግዚአብሔር ዘመናችሁን ይባርክ። የክብርና የድል አድራጊነት በነገር ሁሉ የመከናወን ጊዜና ዘመን ይሆንላችሁ። በመጨረሻም እምላችሁ ወርቅ የማይፈልገው የለምና እንዲሁ የሚቀጥለው ዘመናችሁ በሁሉ ዘንድ ከሕፃን እስከ ትልቅ የምትፈለጉበት ጥበብና ማስተዋል የእግዚአብሔር ተቀባይነትና አብሮነት ከእናንተ ጋር ይሁን። ተባረኩ።
የኢትዮጵያ ወንጌል አማኞች ህብረት ካውንስል የወንጌል አማንያኑ ጾም ጸሎት እንዲያውጅ ጥሪ አቅርቧል። በነሐሴ ወር 25 2013 ዓ.ም ደግሞ በዩጎ ቤተ ክርስቲያን ሁሉንም የቤተ እምነቶች የሚወክሉ መሪዎች በተገኙበት በጋራ ለምድሪቱ የጸሎት ፕሮግራም እንደሚያካሄድም በመግለጽ ሁሉም ተሳታፊ እንዲሆን ጥሪ አስተላልፈዋል።
መጽሐፍ ቅዱስ ሲናገር በሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ እንደሚል ለክርስቲያኖች ብቸኛው የጦር መሳሪያችን ጸሎትና በእግዚአብሔር ፊት መውደቅ ብቻ ነው። በመሆኑም አገራችን ኢትዮጵያ ተስፋዋ እግዚአብሔር ነው። የሀገራችን ኢትዮጵያ የመጀመሪያም የመጨረሻም ነገር ያለው በእግዚአብሔር እጅ ነው። ለዚህ ደግሞ ቤተ ክርስቲያን መለኮታዊ ስልጣን እንዳላት ስለምናምን አገራችን ኢትዮጵያ የሰላም ምድር፣ የብዙዎች መጠለያ፣ የበረከት ምድር፣ የእረፍት ምድር ተብላ የምትታወቅበት ዋናው መታወቂያችን በመሆኑ ይህ ሳይወሰድብን ተጠብቆ እንዲኖር፣ የሰላም ተምሳሌትነታችን እንዲረጋገጥ፣ እግዚአብሔርም ፊቱን ወደ እኛ እንዲመልስ፣ የምሕረትን ዝናብ እግዚአብሔር እንዲያወርድልን፣ ፍቅር በምድራችን ላይ እንዲነግስ ብቸኛው መንገድ ጾምና ጸሎት ነው። በመሆኑም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ይህ የሰላም ምንጭ በኢትዮጵያ ሀገራችን ላይ እንዲታይ፣ ሕዝቦች ሁሉ እንዲያርፉ፣ በሰላም ወጥተው በሰላም እንዲገቡ የቤተ ክርስቲያን መሪዎች፣ የሙሉ ጊዜ አገልጋዮች፣ ዘማሪያንና በተለያዩ የጸሎት ቡድኖች ውስጥ የምናገለግል በአጠቃላይ ሁላችንም አገልጋዮች ነሐሴ 25 2013 ዓመተ ምህረት አዲስ አበባ ቦሌ በሚገኘው በዩጎ ሲቲ ቤተክርስቲያን ከማለዳው 1 ሰዓት ጀምሮ የጾምና የጸሎት ፕሮግራም አዘጋጅተናል። ስለዚህ በየቤተ እምነቶቻችንና በየህብረቶቻችን የምንጸልየው ጸሎት እንደተጠበቀ ሆኖ በጋራ በህብረትና በአንድነት መጸለይ ደግሞ እጅግ ስለሚያስፈልግ ይህ የአገልጋዮች የመሪዎች የጸሎት ፕሮግራም በልዩ ሁኔታ የተዘጋጀ በመሆኑ ልዩ ትኩረት በመስጠት በዚህ በአዲስ አበባና በዙሪያው የምንገኝ አገልጋዮች በፕሮግራሙ ላይ እንድትገኙ ጥሪያችንን እያስተላለፍን በዕለቱ የጳጉሜ ጸሎት ማስጀመሪያ መርሃ ግብርም እንደሚከናወን እያሳወቅን በመላው ዓለም የምትገኙ አገልጋዮቻችን ባላችሁበት ቦታ ሆናችሁ የዚህ መርሃ ግብር አካል በመሆን ከእኛ ጋር እንድትጾሙና እንድትጸልዩ ለሀገራችን ኢትዮጵያ በጋራ እንድንማልድ ጥሪያችንን በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም እናስተላልፋለን። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። አመሰግናለሁ።
ወጣት ሺሃብ ሱሌማን ይባላል። የዩኒቨርሲቲ ተማሪ ነው። አምስት ያህል የፈጠራ ስራዎችን እየሰራ ነው። ከራሱ ባሻገር አገሩን ብሎም አፍሪካን በግንባር ቀደምትነት የማስጠራት ህልም አለው። ታይታን የተሰኘችውና በልዩ ዲዛይን የተሰራችው ባለ አራት እግር መኪና አምርቶ በቅርቡ ለአደባባይ አቅርቧል። መኪናዋ ለተለያየ አገልግሎት እንድትውል ታስባ ነው የተሰራችው። ወጣት የዩኒቨርሲቲ ተማሪ ነው። በአምስት የፈጠራ ስራዎች ላይ እየሰራ መሆኑን ይናገራል። ከራሱ ባሻገር አገሩን ብሎም አፍሪካን በግንባር ቀደምትነት የማስጠራት ህልም አለው። ሺሃብ ሱሌማን ይባላል። ሺሃብ ታይታን የተሰኘችና በልዩ ዲዛይን የተሰራች ባለ አራት እግር መኪና አምርቶ ለአደባባይ አቅርቧል። መኪናዋ ለተለያየ አገልግሎት እንድትውል ታስባ ነው የተሰራችው። 8 ሰው የመጫን አቅም ያላት ይህች መኪና ለከተማ ትራንስፖርት፣ ለመዝናኛ እንዲሁም ለጉብኝት እንድትመች ሆና በልዩ ዲዛይን መሰራቷ ሺሃብ ከቢቢሲ ጋር ቆይታ ባደረገበት ወቅት ተናግሯል። የሺሃብ ሱሌማን መኪና ታይታን በአዲስ አበባ ጎዳናዎች የምትታይበት ጊዜ ሩቅ ላይሆን ይችላል። ከመኪናዋ ቀድሞ ግን የተለያዩ ህልሞችን ማሳካት የቻለ ወጣት ባለሙያ ነው። ሺሃብ በአሁኑ ጊዜ አይስታር የተሰኘ ኩባንያ በማቋቋም በኃላፊነትም እየመራ ይገኛል። ከዚህም ቀደምም በፈጠራ ስራው አማካኝነት የተለያዩ ሽልማቶችን ለመቀበል የበቃ ባለሙያ ነው። በኤሌክትሮኒክስ፣ በ automotive፣ በሮቦቲክስ እና በ artificial intelligence በኢንተርኔት ላይ ልዩ ትኩረት አድርጎ እየሰራ መሆኑን ይናገራል። የመጀመሪያ የፈጠራ ስራው የኤሌክትሪክ ማብሰያ ምድጃ እንደሆነ የሚናገረው ሺሃብ የዳቦ ማሽን፣ በርን በይለፍ ቃል መዝጋትና መክፈት የሚያስችል ፈጠራ smart ረከቦትም ሰርቷል። በእነዚህ ስራዎች አማካኝነት ከቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዲሁም ከጠቅላይ ሚኒስትር አብይ አህመድ እጅ ደግሞ ሽልማቶችንም አግኝቷል። ከዚህ በመቀጠል ደግሞ ወደ ሮቦቲክስ በመግባትና የራሱን ድርጅት በማቋቋም እስከ ህንድ ድረስ በመጓዝ ተወዳድሯል። በማስከተል ደግሞ አንድ የስልክ ዲዛይን በማድረግና የሚያስፈልጉትን ክፍሎች ዲዛይን አዘጋጅቶ ወደ ቻይና በመላክ ከተመረተ በኋላ ሀገር ውስጥ በመገጣጠም ለኢንቨስተሮች ቢያቀርብም ገንዘቡን በእሱ ፈጠራ ላይ ለማፍሰስ ፈቃደኛ የሆነ ሰው ማግኘት አለመቻሉን ያስታውሳል። ሺሃብ ሱሌይማን የሰራትን ባለ አራት ጎማ መኪና በክረምቱ ለእይታ አብቅቷል። ይህ ወጣት የሰራት መኪና 8 ሰዎች የመጫን አቅም ያላት ሲሆን በተለያዩ አካላት በማህበራዊ መገናኛ መድረኮች ላይ አድናቆትን አግኝታለች። ሺሃብ የመኪናውን ስም ታይታን ሲል መሰየሙም ተናግሯል። ታይታን የሳተርን የጨረቃ ስያሜ ነው። ሺሃብ ከፕላኔቶች ሁሉ ለሳተርን የተለየ ፍቅር እንዳለውና ይህንን ስያሜውም ከዚያ መውሰዱን ይናገራል።
ይህንን ስያሜ የሰጠበት ምክንያትም ሲያብራራ ለመጥራት ቀላልና ስራውም ለውጭ ገበያ በሚቀርብበት ወቅት በቀላሉ ተቀባይነት እንዲያገኝ በማሰብ መሆኑንም ገልጿል። ይህ ወጣት መኪና የመስራት የልጅነት ህልሙ እንደነበረ የገለጸ ሲሆን ሀገራችን ኢትዮጵያ የራሴ የምትለው መኪና እንዲኖራትና ወደ ውጭ በመላክ የውጭ ምንዛሬ ማግኘት ከሚል እሳቤ በመነሳት መስራቱንም ይናገራል። መጀመሪያ ሀገራችን የራሷ ስያሜ ያላት መኪና እንዲኖራት በማሰብ ነው። ከዚያም በኋላ ደግሞ ከሰራናቸው የተለያዩ ዲዛይኖች መካከል መርጠናል። በዚሁ መሰረት የትኛው ወደ ገበያ ቢወጣ ተቀባይነት ይኖረዋል የሚለውንም በማመዛዘን ውሳኔ ላይ ደርሰን ይህንንም ለማምረት ቻልን ብሏል። ወጣቱ ታይተንን ሰርቶ ሲጨርስ ቀለም ተቀብታ ለመነዳት ዝግጁ እንደሆነች መጀመሪያ ያሳፈረው ሰው ወንድሙ እንደሆነ ያስታውሳል። መኪናዋ ኢንሹራንስ የላትም በሚል እየቀለደ ሊያስፈራራው ቢሞክርም ወንድሙ ግን ይተማመንበት እንደነበርና ከተማ ውስጥ በመዘዋወር በአግባቡ መስራቷን መፈተሻቸውንም ገልጿል። ሺሃብ ለሰራት መኪና ሞተሩን በሀገር ውስጥ ለማምራት ስላልተቻለ ከውጭ የመጣ ቢሆንም ሻንሲውና ሌላው የአካል ክፍሏ ግን በሀገር ውስጥ ከሚገኙ ግብዓቶች የተሰራ ነው። አጠቃላይ መኪናዋን አምርቶ አሁን ካለችበት ይዞታ ለማድረስ ወደ 600 ሺህ ብር እንደወጣ የሚናገረው ሺሃብ ወጪውን በተለያዩ አካላት ድጋፍ መሸፈኑንም ይናገራል። ታይታን የተሰራችው በአካባቢያችን ከሚገኙ ግብዓቶች ነው። አልሙኒየም፣ ፋይበር፣ ማይካ እና ብረት ከዚሁ ከሀገር ውስጥ የተገኙ ናቸው። ሻንሲውንና የመኪናውን አካል በሀገር ውስጥ ነው የሰራሁት። የመኪናዋ ዲዛይን በባጃጅ እና በትልቅ መኪና መካከል የሚገኝ መሆኑን የሚናገረው ሺሃብ በከተማ ውስጥ ለመዝናናት፣ ለሰርግ እንዲሁም ለትራንስፖርት አገልግሎት እንድትውልም ታልማ የተሰራች ናት። የታይታንን ዲዛይን ስናዘጋጅ ሶስት ችግሮችን ለመፍታት አስበን ነው የሚለው ሺሃብ በዋናነት በሀገሪቱ በተለይ በአዲስ አበባ ውስጥ ያለውን የትራንስፖርት አገልግሎት ችግርም ለመቅረፍ ነው። ሌላውና ደግሞ በውጭ ምንዛሬ ከባህር ማዶ የሚገቡትን መኪኖች በማስቀረት ሀገሪቱ የምታወጣውን የውጭ ምንዛሬ ማዳን ሲሆን፣ ሶስተኛው ደግሞ የምናመርታቸው መኪኖች በአነስተኛ ዋጋ በማቅረብ የስራ አጥን ቁጥር በመቀነስ ረገድ የራሳችን አስተዋጽኦ ለማድረግ ነው ይላል። አሁን ባመረቷት ታይታን መኪና ከማህበረሰቡ አድናቆትና ገንቢ አስተያየቶችን እያገኙ መሆኑን እንዲሁም በተሽከርካሪዋ ላይ ያሉትን ውስንነቶች በማሻሻል ለገበያ ለማቅረብ እየሰሩ መሆናቸውንም ያስረዳል። የወደፊት እቅዱን አስመልክቶ ሲናገርም በሀገራችን የራሳችን የምንለው ብራንድ መኪና እንዲኖረን እንፈልጋለን። እኔ በቴክኖሎጂና በአምስት የፈጠራ ስራዎች ላይ እየሰራው ነው። ትልቅ ኢንዱስትሪ በማቋቋም የሀገራችን ሕዝቦችና የውጭው ዓለም እንዲጠቀም እፈልጋለሁም ይላል። እንዲሁም ሌሎች ወጣቶች ባላቸው ተሰጥኦ የሚወዱትን ነገር በመስራትና ወደ ቢዝነስ በማሳደግ ለሀገራቸው እድገት የራሳቸውን አስተዋጽኦ እንዲያበረክቱ ምኞቱ መሆኑንም ገልጿል። ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከስዋሂሊ፣ ሊንጋላ፣ ኪቱባና ሹሉባ በተጨማሪ የምልክት ቋንቋን አምስተኛ የስራ ቋንቋ ልታደርግ መሆኑ ተገለጸ። መንግስት በበኩሉ የምልክት ቋንቋ መዝገበ ቃላትም ለማዘጋጀት አቅዷል። ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከስዋሂሊ፣ ሊንጋላ፣ ኪቱባ እና ሹሉባ በተጨማሪ የምልክት ቋንቋ አምስተኛ የስራ ቋንቋ ልታደርግ መሆኑ ተገለጸ። በምልክት ቋንቋ የሚገለገሉ ሰዎች በቀላሉ መንግስት የሚሰጣቸው አገልግሎቶች እንዲያገኙ ለመርዳት ቋንቋው በሀገሪቱ ትምህርት ቤቶች በመደበኛ ትምህርት ይሰጣልም ተብሏል። የሀገሪቷ ልዩ ፍላጎት ያላቸው ሰዎች ሚኒስትር አሬኒ ሳምቦ ልዩ ፍላጎት ያላቸውን የማህበረሰብ ክፍሎች በሚገጥማቸው የተግባቦት ተግዳሮቶች ምክንያት ለረጅም ጊዜ ተገልለው ቆይተዋል ሲሉም ለቢቢሲ ተናግረዋል። የምልክት ቋንቋ መምህር የሆኑት ኖኮላ ሺሎምባ እንዳሉት ከእነዚህ ዜጎች ህመማቸውን በትክክል መናገር አቅቷቸው የሞቱ አሉ። ሌሎች ደግሞ በተግባቦት ችግር ምክንያት በፍርድ ቤት ክርክር ተሸንፈዋል። በሀገሪቷ የተለያዩ ግዛቶች ያሉ የምልክት ቋንቋ ባለሙያዎች በትምህርት ቤቶች ውስጥ ወጥ የሆነ አቀራረብ እንዲኖር በሚጠቀሙባቸው ምልክቶች ላይ ለመስማማት ለአንድ ወር ያህል ለውይይት ይቀመጣሉ። መንግስት በበኩሉ የምልክት ቋንቋ መዝገበ ቃላት ለማዘጋጀትም አቅዷል። እንደ ዓለም ጤና ድርጅት የ2012 ሪፖርት ዲሞክራቲክ ኮንጎ ወደ 2 ሚሊዮን የሚጠጉ ማየትና መስማት የተሳናቸው ዜጎች አሏት። የጄፍ ቤዞስ የህዋ ምርምር ተቋም ብሉ ኦሪጂን የአሜሪካው የህዋ ተቋም ናሳ ሊከስ ነው። ድርጅቱ በሁለቱ ድርጅቶች መካከል የተገባው ስምምነት ችግሮች አሉበት፣ አልፎም ፍትሐዊ አይደለም ሲልም ወቅሷል። በጨረታው ሂደት ናሳ ህጋዊ ያልሆነ ግምገማ አድርጎብናል ሲልም ከሷል። የጄፍ ቤዞስ የህዋ ምርምር ተቋም ብሉ ኦሪጂን ናሳ የተሰኘውን የአሜሪካ የህዋ ተቋም ሊከስ እንደሆነ ተሰምቷል። ናሳ ሉናር ላንደር የተሰኘ የቴክኖሎጂ እንዲሰራ ጨረታ አውጥቶ ለኤለን መስክ ድርጅት የ2.9 ቢሊዮን ብር ኮንትራት መስጠቱን ተከትሎ ነው ብሉ ኦሪጂን ክስ ሊመሰርት የተሰናዳው። የቤዞስ ብሉ ኦሪጂን በሁለቱ ድርጅቶች መካከል የተገነባው ስምምነቶች ችግሮች አሉበት፣ አልፎም ፍትሐዊ አይደለም ሲል ወቅሷል። ናሳ ቅድሚያ አቅዶ የነበረው ስራው ለሁለት ድርጅቶች ለመስጠት ነበረ። ነገር ግን ባለፈው ሚያዝያ ጨረታውን ካወጣ በኋላ በበጀት እጥረት ምክንያት ለአንድ ድርጅት መስጠቱም ተናግሮ ነበር።
ምንም እንኳን ናሳ እስካሁን በክሱ ዙሪያ አስተያየት ባይሰጥም አንድ ብሔራዊ ተቋም ይደግፈዋል እየተባለ ነው። ባለፈው ሳምንት ክሱ የተመሰረተው ብሉ ኦሪጂን ሁለት ተቋማት ቴክኖሎጂ ለመገንባት ያስፈልጋሉ የሚል እምነት እንደነበረውም በክስ መዝገቡ ላይ አስፍሯል። ናሳ ሊያሰራ ያሰበው ቴክኖሎጂ የጠፈር ተመራማሪዎችን ይዞ ወደ ጨረቃ የሚያቀና መንኮራኩርን ለማሳፈር የሚውል ነው። የአሜሪካ ህዋ ምርምር ተቋም ናሳ ይህን ቴክኖሎጂ በፈረንጆቹ 2024 ለመሞከርም አቅዷል። ነገር ግን ብሉ ኦሪጂን በጨረታ ሂደት ናሳ ህጋዊ ያልሆነ ግምገማ አድርጎብናልም ሲል ከሷል። ናሳ ጨረታውን ማን እንዳሸነፈ ይፋ ባደረገበት ወቅት የተቋሙ Human Exploration አለቃ የሆኑት ካቲ ሉደርስ ናሳ ሁለት ኩባንያዎችን ከመቅጠር የተቆጠበው በበጀት እጥረት ምክንያት ነው ብለው ነበር። ናሳ ለፕሮጀክቱ ማስኬጃ 3.3 ቢሊዮን ዶላር ከመንግስት ቢጠይቅም ኮንግረሱ 850 ሚሊዮን ዶላር ብቻ ነው የፈቀደው። ስፔስ ኤክስ የተባለው የኤለን መስክ ተቋም የተሳኩ የ orbit አሊያም ምህዋር ሚሽኖችን ማካሄድ እንዲመርጥ እንዳደረገው ናሳ ተናግሮ ነበር። ነገር ግን ስፔስ ኤክስ ከሌሎች ተቋማት ጋር ሲነጻጸር እጅግ አነስ ያለ ገንዘብ ማቅረቡ ጨረታውን እንዲያሸንፍ እንዳገዘውም እየተነገረ ነው። ባለፈው ወር ጄፍ ቤዞስ ናሳ ያጠረውን 2 ቢሊዮን ዶላር ከፍሎ ከፕሮጀክቱ መካተት እንደሚፈልግ ቢናገርም ሀሳቡ ተቀባይነት አላገኘም። የመንግስት ተጠያቂነት ቢሮ የተሰኘው የአሜሪካ ፌዴራላዊ ተቋም ግን የብሉ ኦሪጂንንና ዳይኔቲክ የተሰኘው ሌላ የህዋ ተቋም ክስ አጣጥሎታል። ናሳ ከ2 ዓመት ባነሰ ጊዜ ውስጥ ምላሽ መስጠት አለበት። የኤለን መስክ ስፔስ ኤክስ እስካሁን ምንም አስተያየት አልሰጠም። ናሳ በአዲሱ ቴክኖሎጂ ታግዞ ከፈረንጆቹ 1972 በኋላ ለመጀመሪያ ጊዜ ወደ ጨረቃ ለመመለስ እንዳቀደም ለማወቅ ተችሏል። 6 ሚሊዮን ዶላር የሚያወጣው ክሪፕቶ ከረንሲ የዘረፈው የኮምፒውተር ጠላፊ አብዛኛውን ገንዘብ ለባለቤቱ መለሰ። ኮምፒውተር ጠልፎ መረጃ ከመዘበረ በኋላ ከድርጅቶቹ ካሳ የሚጠይቀው ግለሰብ ለምን ድርጅቱ እንደዘረፈና ከድርጅቱም የቀረበለትን ካሳ ይፋ አድርጓል። ይህ ጉዳይ የሳይበር ደህንነት ባለሙያዎችን ስጋት ላይ ጥሏል። 600 ሚሊዮን ዶላር የሚያወጣ ክሪፕቶ ከረንሲ የዘረፈው የኮምፒውተር ጠላፊ አብዛኛውን ገንዘብ ለባለቤቱ መመለሱን ተሰምቷል። ባለፈው ሳምንት ፖሊ ኔትወርክ የተሰኘው ተቋም 268 ሚሊዮን ዶላር የሚሆን ኢተር የተሰኘው ክሪፕቶ ከረንሲ መመለሱን በትዊተር ገጹ ይፋ ያደረገው ከሳምንት በፊት ነው። ከቀናት በኋላ ደግሞ ጠላፊው 342 ሚሊዮን ዶላር የሚያወጣ ክሪፕቶ ከረንሲ መመለሱም ተሰምቷል። ኮምፒውተር ጠልፎ መረጃ ከመዘበረ በኋላ ከድርጅቶቹ ካሳ የሚጠይቀው ግለሰብ ለምን ፖሊ ኔትወርክ የተባለውን ድርጅት እንደዘረፈና የቀረበለትን ካሳ ይፋ አድርጓል። ኩባንያው ጠላፊው 600 ሚሊዮን ዶላር የሚያወጣ ክሪፕቶ ከረንሲ ከመለሰ ግማሽ ሚሊዮን ዶላር እንደሚሰጠው ቃል መግባቱም ተሰምቷል። ይህ ጉዳይ የሳይበር ደህንነት ባለሙያዎችን ስጋት ላይ ጥሏል። ነገር ግን ጠላፊው ድርጅት ያቀረበለትን ግማሽ ሚሊዮን ዶላር እንደማይፈልግም ተናግሯል። ድርጅቱ ባለፈው ሳምንት አብዛኛውን ክሪፕቶ ከረንሲ ቢመልስም የተወሰነ ገንዘብ እንደሚቀር በትዊተር ገጹ ይፋ አድርጓል። ጠላፊው አሁን እጁ ላይ 33.4 ሚሊዮን ዶላር ይገኛል። ለዚህም ደግሞ ምክንያቱ ቴዘር የተሰኘው ክሪፕቶ ከረንሲ ዝውውሩን በማገዱ ነው ሲሉ ለንደን የሚገኙት የክሪፕቶ ከረንሲ ተንታኝ ለቢቢሲ ተናግረዋል። ጠላፊው እጅ ላይ የሚገኘው ገንዘብ የሚመለስ ሲሆን አሊያም ድርጅቱ ለጠላፊው የሰጠው ካሳ እስካሁን የታወቀ ነገር የለም። ፖሊ ኔትወርክ ከገንዘብ ቋቱ ረብጣ ገንዘብ እንደተዘረፈበት ይፋ ያደረገው ባለፈው ሳምንት ነበረ። ከዝርፊያው በኋላ ድርጅቱ ዘራፊዎች እንዳያገኙትና የዘረፉትን ገንዘብ እንዲመልሱ የሚያሳስቡ ጽሑፍ ትዊተር ገጹ ላይ አስፍሮ ነበረ። ማንነቱ ያልታወቀው ጠላፊ ድርጅት የዘረፈው እንዲሁም ለመዝናናት ሲልና ፖሊ ኔትወርክ የተሰኘውን ተቋም ጥበቃ እንዲያጠናክር እንደሆነም ተናግሯል። ምንም እንኳን የጠላፊው ማንነት አይታወቅ እንጂ ድርጅቱ Mister White Hat ሲል እየጠራው ነው። ዋይት ሃርት የተሰኙ የኮምፒውተር ጠላፊዎች ብዙ ጊዜ ኮምፒውተር ጠልፈው ድርጅቶች ደህንነታቸውን እንዲያጠናክሩ የሚያሳስቡ ናቸው። ድርጅቱ ለጠላፊው ግማሽ ሚሊዮን ዶላር ካሳ ያንከስም ቃል መግባታቸው ሌሎች ጠላፊዎችን ያበረታታል ሲሉም የሳይበር ደህንነት ሰዎች ስጋታቸውንም እየገለጹ ይገኛል። ውድ የሰቨን ስፒሪት ቲቪ ተከታታዮቻችን፣ ለዛሬ ይዘንላችሁ የቀረብነው ሳምንታዊ ዜና ይህን ይመስል ነበረ። ከቀሪ የሰቨን ስፒሪት ፕሮግራሞቻችን ጋር መልካም ቆይታ።